አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ የመከላከያ ሰራዊቱ ከፍተኛ የገንዘብ መጠን ከባለ ሀብቶች መጠየቁ ተነገረም። ለአዳዲስ የትምህርት ተቋማትና መንገድ ፕሮጀክቶች በጀት የለኝም ያለው ብልጽግና የሰራዊቱን በጀት ከ20% በላይ አሳድጎታል። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድን ይቅርታ ጠየቀ መባሉን ሐሰት ሲል አስተባበለም። የትግራይ ህዝብን ለማሳሳት ዓለም አቀፉ ማህበረሰብን ለማደናገር የተሰራጨ ሲልም ገልጾታል። ታደምጡታላችሁም። የመንግስት ኃይሎች የፋኖ ኃይሎች ይገኙባቸዋል ባሏቸው የተለያዩ አካባቢዎች ጥቃቶችን መክፈታቸው ተሰማም። የምሽት ጥቃቶችም ተፈጽሟል የተባለ ሲሆን የድሮን ቅኝት የተከናወነባቸው ስፍራዎች እንዳሉም ታውቋል። እንመለከተዋለን። የኢትዮጵያ መንግስት ድሮን አቅራቢዋ ሀገር የመሳሪያ ሽያጭን በተመለከተ ክስ ቀረበባት። ኢትዮጵያ ድሮኖችን ግብጽ ላይ ልትተኩስ ትችላለች ያለው ተቃዋሚም ለመከላከያ ሚኒስትሩ ደብዳቤ አስገብቷል። ተጨማሪውን ይዘናል። ፕሬዚደንት ኢሳያስ አፈወርቂ የሶቪየት ህብረት የበላይነትን ይናፍቃሉ ተባለም። ሩሲያ በኤርትራ የባህር ዳርቻዎች ላይ የባህር ኃይሏን በቋሚነት ለማስፈር እየሰራች ነው ሲሉም አምባሳደሩ ተናግሯል። ሌላኛው መረጃችን ነው። የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ አስተዳደር በሴቶች ላይ የወሰደውን እርምጃ ማህበሩ ተቃወመም። ተስፋ አስቆራጭ ውሳኔ ሲልም ገልጾታል። እንቃኘዋለን። ሩሲያ ኃይሏን ለማሳየት የላከቻቸው የጦር መርከቦች ከአሜሪካ አቅራቢያ ወደምትገኘው ኩባ ደረሱም። በኒውክሌር የሚሰራ የባህር ሰርጓጅ መርከብም እንደሚገኝበት ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የመንግስት ወታደሮች የፋኖ ኃይሎች ይገኙባቸዋል ባሏቸው የተለያዩ አካባቢዎች ጥቃቶችን መክፈታቸው ተነገረም። የምሽት ጥቃቶችን ጭምር ተፈጽሟል የተባለ ሲሆን የድሮን ቅኝት የተከናወነባቸው ቦታዎች እንዳሉም ተሰምቷል። ይህ ጥቃት በተለይም ከትናንት ጀምሮ ከተከፈተባቸው አካባቢዎች መካከል ባህር ዳር ዙሪያና ደቡብ ጎንደር የተለያዩ ቦታዎች የሚጠቀሱ ናቸው። ከርዕሰ መዲናዋ ባህር ዳር ዙሪያ ባሉ የፋኖ ኃይሎች ይገኙባቸዋል ተብለው በሚገመቱ ቦታዎች ላይ የመከላከያ ሰራዊቱና የክልሉ የጸጥታ ኃይሎች ከሰሞኑ የሌሊት ጭምር ጥቃቶችን ሲፈጽሙ ስለመሰንበታቸውም ነው የተገለጸው። ትናንት ደግሞ አባይ ማዶ ዘንዘልማ አካባቢ በቀን ከባድ መሳሪያ ጭምር ጥቅም ላይ የዋለበት ተኩስ ተከፍቶም እስከ ምሽት ድረስ ዘልቆም ነበር። የፋኖ ኃይሎችን በባህር ዳር የግብርና ሳይንስ ካምፓስ ጭምር ሲንቀሳቀሱ ታይተዋል ብለዋል የአካባቢው ምንጮች። በተመሳሳይ በደቡብ ጎንደር በትንሹ 9 ስፍራዎች ላይ ትናንት የተኩስ ልውውጦች መደረጋቸውን ነው የፋኖ ኃይሎች የሚገልጹት። በጎጃም አንበር፣ ሰከላ፣ ሞጣ አቅራቢያ ገንገሪታና ገዳማቦ የደፈጣ ጥቃት የተፈጸመባቸው ስፍራዎች ናቸው። በወሎ አቃስታን በተመሳሳይ ለ2 ቀናት የቆየው የተኩስ ልውውጥ በደርዘን የሚቆጠሩ ኃይሎች ሞት ምክንያት ሆኗል ተብሏል። በሰሜን ሸዋ መርሃቤቴ አካባቢ ደግሞ ትናንት የድሮን ቅኝቶች ተስተውሏል። የአማራ ክልሉ ጦርነት አሁን እየተደረገ ያለው ያለ አዋጅ ነው። የአስቸኳይ ጊዜ አዋጁ ከተጠናቀቀ ቀናት ቢያልፉም ክልሉ የሚመራው ግን በወታደራዊ ኮማንድ ነው። ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድን ይቅርታ ጠየቀ መባሉን ሐሰት ሲል አስተባበለም። ከሰሞኑ አንዳንድ ያልተረጋገጡ በተለይም የማህበራዊ ትስስር ገጾች ፓርቲው ያደረግኩት ምርጫ ህገወጥ ነው በሚል በደብረ ጽዮን ገብረ ሚካኤል የተፈረመ ደብዳቤ ጻፈ ሲሉ ገልጸው ነበር። የብልጽግናው መንግስት የሰሜን ዕዝን መጠቃት ወደ ጦርነት የገባበት ምክንያት አድርጎ ደጋግሞ ሲገልጽ የቆየ ቢሆንም ጠቅላይ ሚኒስትሩ ግን ምርጫ ማድረግ ጦርነት እንደሚያስጀምር አስቀድመው ነበር የተናገሩት። የጨረባ ምርጫ የምታደርጉ ከሆነ እናቶች ያለቅሳሉ፣ ወጣቶች ይሞታሉ፣ ቤቶች ይፈርሳሉ ሲሉም የጦርነት እቅዳቸውን አስቀድመው አሳውቀውም ነበር። በዛ መሰረትም ያሉት ሁሉ በትግራይ ተፈጻሚ መሆኑ የሚታወቅ ነው። ህወሓት በአንጻሩ ከመስከረም 30 በኋላ ሀገሪቱ ህጋዊ መንግስት የሚኖራት አይሆንም በማለት ያደረገው ምርጫ ህገ መንግስቱን መሰረት ያደረገ ስለመሆኑ ሲገልጽ ቆይቷል። በፕሪቶሪያው የሰላም ስምምነት መሰረት ግን ያ በትግራይ ክልል የተደረገ ምርጫ እንዳልተደረገ ተቆጥሮ የተሰረዘ ስለመሆኑ መገለጹ የሚታወስ ነው። ከሰሞኑ ደግሞ ይህ የምርጫ ጉዳይ እንደገና አጀንዳ ሆኖ መጥቶ ታይቷል። ህወሓት ለምርጫ ቦርድ ያደረግኩት ምርጫ ህገወጥ ነውና ይቅርታ ጠይቃለሁ አለ የሚል። ለዚህም ፓርቲው ምላሽ ሰጥቷል። መረጃውንም ዓለም አቀፉን ማህበረሰብ ለማደናገር የተሰራጨ ሀሰተኛ መረጃ ሲል አሳውቋል። የትግራይ ህዝብን ለመዋሸት የተስተጋባ ሀሰተኛ የማህበራዊ ሚዲያ ዘገባ ነው ሲልም አጣጥሎታል። ለየትኛውም ተቋም ይሁን አካል ከህወሓት የተላከ የይቅርታ ደብዳቤ እንደሌለ እንገልጻለን ሲልም ነው ፓርቲው ያሳወቀው። ኢትዮ ፎረም ያነጋገራቸው አንድ የድርጅቱ አመራር የ2013ቱ ምርጫ በፕሪቶሪያው ስምምነት መሰረት የተሰረዘ ነው፣ ስለዚህ ለምን የምርጫ ቦርድን ይቅርታ እንጠይቃለን? ይህ መረጃ ከየት እንደመጣም አይታወቅም ብሏል። አሁን በመቀለ እየተደረገ ያለው የማዕከላዊ ኮሚቴው ስብሰባም እንዲያውም በጠቅላላ ጉባኤው ላይ ምርጫ ቦርድን እንጋብዝ ወይ በሚለው ላይ ነው እየተነጋገርን ያለ ነው ሲሉም አክሏል። በጉዳዩ ላይ አስተያየታቸውን የጠየቅናቸው የኢትዮጵያ ብሔራዊ ምርጫ ቦርድ አንድ ባልደረባም ለተቋሙ ከህወሓት በኩል የገባ ደብዳቤ እንደሌለ አውቃለሁ ሲሉ ነው የነገሩን። በቅርቡ በሕዝብ ተወካዮች ምክር ቤት ህወሓት ህጋዊ እውቅናን የሚያስገኝለት አዋጅ መጽደቁም የሚታወስ ነው። የመከላከያ ሰራዊቱ ከፍተኛ የገንዘብ መጠን ከባለ ሀብቶች መጠየቁ ተነገረም። ለአዳዲስ የትምህርት ተቋማትና የመንገድ ፕሮጀክቶች በጀት የለኝም ያለው ብልጽግና የሰራዊቱን በጀት ከ20% በላይ አሳድጎታል። ከሳምንታት በፊት ዘ ኢኮኖሚስት ያወጣው ሪፖርት የኢትዮጵያ የመከላከያ በጀት በፈረንጆቹ 2022 በ88% አሻቅቦ ነበር ይላል። ከፍተኛ የውጭ ምንዛሬ እጥረት፣ የኑሮ ውድነት፣ ስራ አጥነትና ለቀጠራቸውም ቢሆን የደሞዝ እጥረት እያጋጠመ በሚገኝበት በዚህ ወቅት የሀገሪቱ ከፍተኛ ወጪ የጦርነት ፕሮጀክቶች ሆነዋል። ከዚህ በፊት በበርካታ ዙሮች መልምሎ የሚያሰለጥናቸው በመቶ ሺዎች የሚቆጠሩ ኢትዮጵያን ወጣት ወታደሮች የት እንደገቡ የማይናገረው ብልጽግና አሁንም ሰፋፊ ምልመላና ስልጠናዎች ላይ ነው። ከሰላም ማስከበር ተልዕኮ ያገኘ የነበረው ገቢ እየቀነሰ መምጣቱና የወጪዎቹ መደራረብ ደግሞ ሰራዊቱ የገንዘብ እጥረት እንዲያጋጥመው አድርጓል። ለዚህ ደግሞ ፊልድ ማርሻል ብርሃኑ ጁላ ማረጋገጫ ሰጥተው ነበር።
ይሄ ተቋም በ peace keeping ነበር የሚደጎመው። Peace keeping ደግሞ አሁን እየቀነሰ ነው። ስለዚህ መከላከያ የራሱን ገቢ ካላፈራ ሰራዊቱን መደጎም፣ በቤት ባለቤት ማድረግ፣ ልዩ ልዩ ጥቅማ ጥቅሞቹን ማስከበር አይችልም።
ከሰሞኑ ደግሞ ባለሀብቶች፣ የንግዱ ማህበረሰብ አባላት በመከላከያ ሰራዊቱ ተጠርተው ገንዘብ እንዲያዋጡ ተጠይቋል። ካርል አደባባይ አካባቢ በሚገኘው አዳራሽ ጥሪ የተደረገላቸውን ባለሀብቶች የሰበሰቡት ደግሞ ፊልድ ማርሻሉ ብርሃኑ ጁላና አዲስ ተሿሚዋ የመከላከያ ሚኒስትር አይሻ መሐመድ ናቸው። በአዳራሹ ለተገኙት ገለጻ ያደረጉት ፊልድ ማርሻል ብርሃኑ ጁላም የመከላከያ ሰራዊቱ የተጋረጡበትን ቀጠናዊና ውስጣዊ አደጋዎች ካብራሩ በኋላም ባለሀብቶች የሚያደርጉት እንቅስቃሴ ሁሉ በሰራዊቱ ጥንካሬ ላይ የተመሰረተ ስለመሆኑ ተናግሯል። እናንተ ወጥታችሁ የምትገቡት ሰርታችሁም እያተረፋችሁ ያላችሁት በእኛ ነው የሚል ገለጻም ነው ያደረጉት። ሰራዊቱን የትጥቅም በአቅምም ለማዘመን ሪፎርም ስራዎችን እያከናወን ነው። የሰራዊቱ አባላትን አካላዊ ቁመና ለማሳደግ የሚረዱ ስፖርታዊ ወጪዎች ደግሞ በባለሀብቶች እንዲሸፈኑ እንሻለን የሚል መመሪያ አዘል ጥያቄም አቅርበዋል። ባለሀብቶቹ በመከላከያ ሰራዊቱ እንዲያመጡ የተጠየቁት በቢሊዮኖች ብር ነው ብለዋል ተሳታፊዎቹም። የቢዝነስ እንቅስቃሴዎች በጥቂት ሰዎች በሚዘወርበት፣ የኮንስትራክሽንና የንግድ ስራው በተቀዛቀዘበት፣ ብልጽግናም የውጭ ባለሀብቶች እንዲገቡ በጠራበት፣ በርካታ ፋብሪካዎች ኪሳራ እያስመዘገቡ እንደሆነ በሚነገርበት በዚህ ወቅት ባለሀብቶች ገንዘብ የሚጠየቁባቸው ምክንያቶች በየጊዜው እየጨመሩም ነው። አንድ ባለሀብት ግሎብ ኤንድ ሜል ለተሰኘው ጋዜጣ ከጠቅላይ ሚኒስትር ጽሕፈት ቤት እየተደወለ ለጫካ ፕሮጀክት ካላመጣ የሚሰጥ ፕሮጀክት የለም እንደተባለ ተናግሯል። ሌላ ባለሀብት ለኢትዮ ፎረም ከአዲስ አበባ ከተማ አስተዳደር ገንዘብ ካልሰጠ ስራዎችን እንነጥቃለን የሚል ማስፈራሪያ እንደደረሰውም ገልጾ ነበር። በርካታ የብልጽግና ሰበቦች እየቀረቡ የማይወራረድ ገንዘብ ከባለሀብቶችና ከመደበኛ ዜጋው ጭምር ይወሰዳል። በታጣቂዎችም በመንግስት ኃይሎችም በእገታና በማስፈራሪያ ገንዘብ የሚጠየቁ ባለሀብቶች ቁጥርም ጥቂት የሚባል አይደለም። አሁን ደግሞ ሰራዊቱ በይፋ ሰብስቦ ገንዘብ ይሰጡት ዘንድ መጠየቁ ታውቋል። በሚቀጥለው ዓመት አዲስ የትምህርት ተቋማትና የመንገድ ፕሮጀክቶች የምገነባበት በጀት የለኝም ያለው የብልጽግናው መንግስት የመከላከያውን በጀት ደግሞ ከ20% በላይ አሳድጎታል። ተጨማሪ ወጪዎችን ሳይጨምር በመደበኛነት የተያዘው በጀትም ከ65 ቢሊዮን በላይ ይሆናል። በእርግጥም ጠቅላይ ሚኒስትሩ ኢትዮጵያ በሚሉት ስልጣናቸው ላይ የሚመጣ ካለም ቢሊዮኖችን አውጥተው ፕሮጀክቶችንም አጥፈው እንደሚዋጉ ለዚሁ በጀቱን በሳምንታት ውስጥ ለሚያጸድቀው ፓርላማ አስቀድመው እንደነገሩት የሚታወስ ነው።
አሁን በሚደረጉ ትግሎች ግራና ቀኝ መንግስት ማሸነፍ ይከብዳል።
ዛሬ ኢትዮጵያ ካፒታል ፕሮጀክቷ ከ10 ቢሊዮን ዶላር በላይ ነው። ከቸገራት፣ በህልውናዋ ከመጣ እነዛን ፕሮጀክቶች አዘግይታ ራሷን ትከላከላለች ማለት ነው።
ፕሬዝደንት ኢሳያስ የሶቪየት ህብረት የበላይነትን ይናፍቃሉ ተባለም። ሩሲያ በኤርትራ የባህር ዳርቻዎች ላይ የጦር መሰረቷን በቋሚነት ለማስፈር እየሰራች ነው ሲሉም አምባሳደሩ ተናግሯል። ከታስ የዜና ወኪል ጋር ቃለ ምልልስ ያደረጉት በኤርትራ የሩሲያ አምባሳደር ኢጎር ሞዝጎም የሻዕቢያው መንግስት ሩሲያ በአፍሪካ ውስጥ ተጽዕኖ እንዲያድግ እየጣረ ነው ብለዋል። የምዕራባውያን ተጽዕኖን ለመገዳደር ሞስኮ ቀጥተኛ ተሳትፎ በአፍሪካ ውስጥ እንዲኖራት ኤርትራ ትፈልጋለች ሲሉም በአስመራ የሚገኙት አምባሳደሩ አብራርተዋል። ፕሬዝደንት ኢሳያስ ሩሲያ ሶቪየት ህብረት የነበራት ተጽዕኖ እንዲመለስ እንደሚፈልጉ በመጠቆም ኤርትራ በቀይ ባህር ስትራቴጂካዊ ቦታ ላይ ትገኛለች የሚሉት አምባሳደሩም 1200 ኪሎ ሜትር የባህር ዳርቻ ላይ የሚገኝ ስፍራ ባለቤት መሆኗንም አስታውሷል። ኤርትራ በየመን አማጽያን ላይ ምዕራባውያን ሀገራት በተናጥል የሚወስዱትን እርምጃ አትደግፍም ሲሉም ነው የገለጹት። ከ2 ዓመት በፊት በሁለቱ ሀገራት መካከል የተፈረመውን የባህር ላይ ስምምነት መሰረት በማድረግም ወደ ምጽዋ ወደብ የሩሲያ የጦር መርከብ ከሳምንታት በፊት ደርሳ ነበር። በቋሚነት ሩሲያ የጦር base እንዲኖራትም የአስመራው መንግስት መጎትጎቱን ቀጥሏል። ከ10 ወራት በፊት ወደ ፒተርስበርግ አቅንተው የነበሩት ፕሬዝደንት ኢሳያስም ከፑቲን ፊት ለፊት ተቀምጠው ፑቲን ይምራን፣ የዩክሬኑን ጦርነት ዓለም አቀፍ ጦርነት ይደረግልን፣ እንቀላቀል ማለታቸው በወቅቱ አነጋጋሪ ሆኖ ነበር።
Declared war, not only on Russia, but it's a global war. Everybody
ጦርነቱ ይታወጅ፣ የሩሲያ ብቻ ሳይሆን የዓለም ጦርነት ተደርጎ ይታወጅልን፣ ሩሲያ ታውጅልን፣ ሁላችንም መተን ከሩሲያ ስትራቴጂ ጎን እንቁም። ይህ ደግሞ በፍጥነት ይከናወን። የዓለምን የበላይነት ለመቆጣጠር የሚያደርጉትን ጥረት እናስቁም። ማንም እንዳይጫወትብን አድርገን እንቋጨው።
is going to
የኢትዮጵያ መንግስት ድሮን አቅራቢዋ ሀገር የመሳሪያ ሽያጭን በተመለከተ ክስ ቀረበባት። የኢትዮጵያ ድሮኖችን ግብጽ ላይም ልትተኩስ ትችላለች ያለው ተቃዋሚ ለመከላከያ ሚኒስትሩ ደብዳቤ አስገብቷል። ቱርክ በተለይም ለአፍሪካ ጦረኛ መሪዎች ተመራጭ የጦር መሳሪያ አቅራቢ ሆናለች ይላል ኖርዲያክ ሞኒተር። ዋነኛ ምክንያት ተደርጎ የሚቀርበው ደግሞ አሜሪካም ይሁን የአውሮፓ ህብረት ወታደራዊ ድጋፍና የመሳሪያ ሽያጭ በሚያቀርቡበት ወቅት ምክንያቱን ጭምር ያጣራሉ። ቱርክ ለከፈሉ ሁሉ በተለይም ድሮኖቿን እያደለች ነው ሲልም ይጠቅሳል። የሀገሪቱ ተቃዋሚ የፖለቲካ ፓርቲ የሆነው ሲኤችፒም የኤርዶሃንን መንግስት በዚህ ጉዳይ ላይ የሚከስ ደብዳቤ ጽፏል። ይህንን ደብዳቤም ለመከላከያ ሚኒስትሩ ያሳር ጉላር አስገብቷል። ይኸው ፓርቲ ከ3 ዓመታት በፊት አንድ ጠንካራ ክስን ማቅረቡ አነጋጋሪ ነበር። የብልጽግናው መንግስት ከነአጋሮቹ ከትግራይ ኃይሎች ጋር በሚፋለምበት ወቅት ከቱርክ ድሮኖችን ገዝቶ መጠቀም በጀመረበት ሰሞን በፈረንጆቹ ጥር 7 2022 ደደቢት አንደኛ ደረጃ ትምህርት ቤት ውስጥ ይገኙ የነበሩ ህጻናትና ሴቶችን ጨምሮ ከ59 የሚልቁ ተፈናቃይ ንጹሐንን ጨፈጨፈ። ይህ ግድያ የተፈጸመበት ድሮን የቱርኩ ባይራክታር ኩባንያ ያመረተው ሲሆን ተተኳሾቹ ሳይቀር ሮክስታን የተባለው የቱርክ አምራች ኩባንያ ያቀረባቸው ነበሩ። ይህ ክስተትም የቱርክ ድሮኖችን አጀንዳ ይበልጥ ወደ አደባባይ አመጣው። ሲኤችፒም በወቅቱ ከግብጽ ጋር ግንኙነትን ለማደስ እየጣረች የነበረችው ቱርክን ብሔራዊ ጥቅም የሚጋፋ ነው፣ የኢትዮጵያ መንግስት ባስታጠቅነው ድሮን በግድቡ ምክንያት ካይሮን ሊያጠቃ ይችላል ሲል በኤርዶሃን አስተዳደር ላይ ክሱን አሰምቶ ነበር። የሆነ ሆኖ ዳግም የድሮን ዲፕሎማሲው የተሳሳተ ነው የሚል ደብዳቤ ይኸው ተቃዋሚ ለመከላከያው አስገብቷል። የኤርዶሃን አስተዳደር ዓለም አቀፋዊ ኃላፊነቱን እየተወጣ አይደለም የሚለው ተቃዋሚው የጦር መሳሪያዎቹን የት እንደሚሸጥ እንኳን አያውቅም ሲል ገልጾታል። የቱርክ ድሮኖች በቱርክ ወዳጆች ላይ ጭምር እየተተኮሱ ነው፣ ለማዕቀቦች የመጋለጥ አደጋ ላይ ወድቀናል፣ አዲስ የስምምነት ህጎች ያስፈልጉናል ሲልም ያክላል። የብልጽግናው መንግስት አስቀድሞ የTB2 አሁን ደግሞ የTB3 አኪንጂ ድሮኖችን እየሸመተ የሚገኘው ከዚህችው ሀገር ከቱርክ ነው። ቱርክ ለበርካታ የአውሮፓም የአፍሪካ ሀገራትም እነዚህን መሳሪያዎችንም ታቀርባለች። የሩሲያ መንግስት ቱርክን በአንድ ወቅት ለዩክሬን ድሮን አቅርባለች በሚል ክሱን አሰምቶም ነበር። አንካራ በበኩሏ መሳሪያውን ከሸጥኩት በኋላ የሚያደርሰው ጉዳት ኃላፊነቱን የሚወስደው ገዢው አካል ነው የሚል ምላሽ ነበር የሰጠችው።
የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ በሴቶች ላይ የወሰዱትን እርምጃ ማህበሩ ተቃወመም። ተስፋ አስቆራጭ ውሳኔ ሲልም ገልጾታል። ከሰሞኑ ከክልሉ ሴት ወጣቶች የሚደርሳቸው የሰላ ትችት መቋቋም አልቻሉም የተባሉት የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ በጅግጅጋ እየተካሄደ የነበረን ስፖርታዊ ውድድር ላይ ሴቶች ወደ ስቴዲየም እንዳይገቡ ማገዳቸው የሚታወስ ነው። ከተለያዩ ዞኖች ስፖርታዊ ውድድሩን ለመታደም ወደ ጅግጅጋ ያቀኑ ሴቶችም ስቴዲየም አትገቡም የተባለ ቢሆንም ከአቶ ሙስጠፋ የትውልድ መንደር ጀረር ዞን የመጡ ሴቶች ግን ተፈቅዶላቸው ስቴዲየም መግባታቸውን መዘገባችንም አይዘነጋም። የኢትዮጵያ የሕግ ባለሙያ ሴቶች ማህበር የክልሉን መንግስት ተግባር ተቃውሟል። ሴቶች ከስፖርታዊ ጨዋነት ወጣ ያለና የጨዋታውን ሕግ የማያከብር ተግባር ይፈጽማሉ በሚል በዚህ ዓመት ከተደረገው የእግር ኳስ ውድድር ላይ ሴት ታዳሚዎች እንዳይታደሙ መከልከላቸው ተስፋ የሚያስቆርጥ ውሳኔ ነውም ብሎታል። የሶማሌ ክልል መንግስት በክልሉ ዋና ከተማ ጅግጅጋም በየዓመቱ በሚካሄደው በዘንድሮ የእግር ኳስ ውድድር ላይ ሴት ታዳሚዎች እንዳይገቡ መከልከሉ ተቀባይነት የለውም ሲል ምን ያሳወቀው ማህበሩ እንዳለው በተወሰኑ ሰዎች ስህተት ሁሉንም የክልሉ ሴቶችን ከስፖርታዊ ጨዋነት ተግባር ውጭ እንደሆኑ በመፈረጅ በውድድሩ ላይ መሳተፍ ወይም መታደም እንዳይችሉ ማገድ በልዩነት የሴቶችን ክብር የሚነካ ድርጊት በመሆኑ ይቅርታ ሊጠይቅ ይገባል ብሏል። በጅምላ የተወሰደው እርምጃ ሴቶችን ባህላቸውን እንዳያንጸባርቁና በማህበራዊ መስተጋብሮች ላይ እንዳይሳተፉ እንደዚሁም ሴቶች መብታቸውን እንዳይጠቀሙ የሚያደርግ መሆኑን የገለጸው ማህበሩ ድርጊቱን በመቃወም ውሳኔ የሰጠውን ቢሮና ግለሰብ በኃላፊነት እንዲጠየቁበትና የክልሉ ሴቶችን በይፋ ይቅርታ ሊጠየቁ እንደሚገባ አሳውቋል። ሩሲያ ኃይሏን ለማሳየት የላከቻቸው የጦር መርከቦች ከአሜሪካ አቅራቢያ ወደምትገኘው ኩባ ደረሱም። በዩክሬን ጦርነት ምክንያት ከምዕራቡ ዓለም ጋር ውጥረት ውስጥ የገባችው ሩሲያም በኒውክሌር ኃይል የሚንቀሳቀስ የባህር ሰርጓጅን ጨምሮ አራት መርከቦቿን ኩባ አድርሳለች። መርከቦቹ ከአሜሪካ ፍሎሪዳ ግዛት 145 ኪሎ ሜትር ርቀት ላይ ባለው ሃቫና ቤይ የባህር ዳርቻ ነው መልህቃቸውን የጣሉት። የሩሲያ የመከላከያ ሚኒስቴር እንደገለጸው ከሆነ አድሚራል ጎርሻኮቭ የተባለው ሰርጓጅ መርከብና ካዛን የጦር መርከቦች ሲርኮን የተሰኘው የሃይፐርሶኒክ ሚሳይሎችን ጨምሮ ዘመናዊ የጦር መሳሪያ ተሸካሚዎች ናቸው ስፍራው ላይ የደረሱት። መርከቦቹ ቀደም ሲል በአትላንቲክ ውቅያኖስ ላይ የሚሳኤል ልምምዶችን አከናውኗል። የኩባ የውጭ ጉዳይ ሚኒስቴር በበኩሉ መርከቦቹ የኒውክሌር ጦር መሳሪያ እንዳልያዙና ለ5 ቀናት የሚቆይ ጉብኝታቸው በአካባቢው ስጋት እንደማይፈጥር አሳውቋል። የአሜሪካ ባለስልጣናት ጉብኝቱን በቅርበት እየተከታተልነው ነው ብሏል። የአሜሪካ የባህር ኃይል የሩሲያ መርከቦች ወደ ኩባ መቃረባቸውን ተከትሎ የባህር ላይ ድሮኖችን በመጠቀም ጉብኝቱን ለመሸፈን መሞከራቸውንም ሲቢኤስ ዘግቧል። የሩሲያ መርከቦች ማለዳ ላይ ወደ ሃቫና ቤይ ሲደርሱም በአነስተኛ መርከቦች ከመታጀባቸውም በላይ 21 ጊዜ መድፍ ተተኩሶ አቀባበል ተደርጎላቸዋል። የሩሲያ የመከላከያ ሚኒስትር በሰጡት መግለጫ የመርከቦቹ ሰራተኞች እንዲያርፉና ከአካባቢው መስህቦች ጋር እንዲተዋወቅ እንጂም ጉብኝቱ ይፋዊ አይደለም ብሏል። ሩሲያ ከዚህ ቀደም የጦር መርከቦቿን ወደ ኩባ በተደጋጋሚ የላከች ሲሆን ሁለቱ ሀገራት ለረጅም ጊዜ የቆየ አጋርነት አላቸው። የአሁኑ ልምምድ ከዚህ ቀደሞቹ ይለያል ተብሏል። እንደ አውሮፓውያኑ የዘመን ቀመር በ2022 ሩሲያ በዩክሬን ላይ በከፈተችው ጥቃት ምክንያት አሜሪካ ጋር ያላት ፍጥጫ እየጨመረ በመጣበት ወቅት መሆኑ ደግሞ ሞስኮ ይህንን እርምጃ የወሰደችው ፍርሃት ለማንገስ ያደረገችው ነው ተብሎ ተተርጉሞባታል። ጉብኝቱ ለኩባ መንግስትና ለሶሻሊስት አጋሯ ቬንዙዌላ ወሳኝ የድጋፍ መልእክት ነውም ተብሏል። የጦር መርከቦቹ በሀቫና የሚኖራቸው ጉብኝትን ካጠናቀቁ በኋላ ወደ ቬንዙዌላ ሊያቀኑም ይችላሉ። የአሜሪካ ባለስልጣናት ጉብኝቱን እንደሚያውቁ ጠቁመው ለአሜሪካ ስጋት እንደሆነ አድርገው እንደማይቆጥሩት ግን ገልጿል። ባላቸው መረጃ መሰረትም በኒውክሌር ኃይል የሚንቀሳቀሰው የባህር ሰርጓጅ መርከብ የኒውክሌር ጦር መሳሪያ አለመያዙን ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።